ድራማ ክፍል 45 እንግዲህ ተለቀቀ ማለት ነው። አየር ላይ ውሏል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስማኤል ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በሀገር ውስጥም በውጭም ያላችሁ ሰላማችሁ ብዝት ይበልልኝ። እንዴት ናችሁልኝ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እና ዛሬ እንግዲህ ሀረግ ልብ አንጠልጣይ የሆነው ድራማ እንግዲህ ተለቋል ማለት ነው። አየር ላይ ውሏል እና ከሱ እንግዲህ አንዳንድ ነገሮችን የታዘብኩትን አካፍላችኋለሁ ማለት ነው። በጣም ደስ የሚል እና ልብ አንጠልጣይ ከምንም በላይ ማለት ነው። እና እንደዛ የሆነ ድራማ ነው። ከምንም በላይ ደግሞ ያስደሰተኝ የናታን ማስታወስ መጀመር ነው ማለት ነው። እና እንዲረሳ ተደርጎ መስተፋቅር ተሰርቶበት የነበረ ልጅ ዛሬ ደግሞ ማስታወስ ጀምሮ ማለት ነው ወደ ቀልቡ ሊመለስ እየሆነ ነው ማለት ነው። እና ማንኛውም ነገር ቢሆን እንደዚሁ ነው፣ artificial ነው ማለት ነው። ምክንያቱም ሰው በራሱ ጊዜ ምንም ነገርን ማድረግ አይችልም ማለት ነው። ምክንያቱም አላህ ያጣመረውን ሰው ሊለየው እንደማይችል በዚህ ማየት እንችላለን። እና አላህ ደግሞ ያላጣመረውን ሰው ሊያጣምረው እንደማይችል ሁሉም ነገር ለጊዜው የሚሆን ነገር ነው። እና በጣም የኤፍራታና የናቱ ጉዳይ በጣም ሁሉንም ሰው እንትን እያለ ነበረ። ሁሉንም የዛ እንትን ቤተሰብ የሆነ ሁላ በጣም ብዙ አስተያየት ሀሳብ አስተያየትን እየሰጠ ነበረ። እና ኧረ ከኤፉ ጋራ መሆን አለባቸው ምናምን በቃ ከናቱ እናቱና ኤፉ የናታን ጨረቃ ምናምን እየተባለ ነበር። እና እኔም እንደዛ ከሚሉት ነኝ። ምክንያቱም ሰው ያልተሰጠውን መውሰድ ስለማይችል ኤፍራታ እንዳለችው ኤፉ ደግሞ ሰምታችኋልና ለእንትና ለዚች ልጅ እኔ ስሟ አያዝልኝም ባለፈውም ብያቸዋለሁኝ። ለእሷ እንግዲህ ያልተሰጠሽን ያንቺ ያልሆነን ነገር አይደለም ወስደው የራሴ የሆነን ነገር እንጂ ብላ በጣም መንፈሷ ጠንካራ ሁና መታለች ማለት ነው። እና እኔ አልሰበርም የበፊቷ ኤፍራታ እንዳልመስልሽ ብላታለች። ጽዮንም ደግሞ ከእሷ ጎን መሆኗ እኔ በጣም ነው ደስ ያለኝ። ምክንያቱም በዚህ ሰዓት ኤፍራታ ሰው የሚያስፈልጋት ሰዓት ነው። ብዙ ፈተናዎችን አይታ ስለሆነ እዚህ ጋር የደረሰችው ማለት ነው። እና ገነት ደግሞ እናቷ መሆኗን አላወቀችም። ገኒ ለሷ ሁሌም መልካም እንደሆነችና ምናምን እንደዛ ነው የምታውቀው እንጂ እናቷ መሆኗን ወላጇ መሆኗን አታውቅም። ግን ናታን በፊት ቃል ገብቶላታል ቤተሰብሽን አገኝልሻለሁኝ ብሏት ስለነበረ እሷ ትናንት ይሄንን እያሰበች ነበርና ይሄን እያሰበች እሱ ደግሞ መጥቶ ፊቷ ላይ ሲቆም ውሃውን ላዩ ላይ ነው ያንቆረቆረችበት ማለት ነው። እና እሱ ግን ምንም ሳይቃወማት ዝም ብሎ ነበረ ውሃውን የለበሰው። እና በጣም ነው ደስ ያለኝ እኔ ያላቸውን ፍቅር ምናምን ሳይ በጣም ነው ደስ ያለኝ። እና ፍቅር እስከ መቃብር የሚባልላቸው ፍቅር ነው ያለው በዚህ ሰዓት ይሄን አይነት ፍቅር አለ እንዴ እንደሚባል ማለት ነው። እና በፊልም እንጂ በእውነቱ ፍቅር የለም እየተባለ ብቻ ግን ፊልም ላይ ሆኖ ብቻ እንዳይቀር ነው እኔ የምለው ማለት ነው። እና በጣም በቃ ከምንም በላይ የሚዋደዱ እሷም ለሱ የምታዝን እሱም ደግሞ ለእሷ ብሎ ያልከፈለው መስዋዕትነት የለም ማለት ነው። እና ያፌት ደግሞ ቀጥ ብሎ ቤቷ መጥቶላታል ማለት ነው። ወይኔ እሷ ልጅማ እኔ እንጃ ስሟ ለምን እንደሆነ ማያዝልኝ። እና መጥቶ ቤት ድረስ እንግዲህ እንደዚህ እንደዚህ እያላት ነበር። እና ብዙ ሚስጥሮችን እዚህ ቤት ውስጥ እዛ ከሄደ ብዙ ሚስጥሮችን እንደሚታወቅ ነው። እና ኤፍራታ ካየችው ደግሞ ያው ብዙ ነገር አለ። እሱ ግን በእሷ በኩል ሊያጠምዳት ነበር የሄደው እነ ናታንን ምናምን በእሷ በኩል ሊያጠምዳቸው ነበረ ሀሳቡ ማለት ነው። ግን ለራሱ እየተርበደበደ ነው። ምክንያቱም ባለፈው ክፍል አይታችኋል። ከኋላው እሷ ከፊት ፊት እሱ እነሱ ከፊት ፊት እሱ ከኋላ ሆነው እየመጡ ባለበት ግን እሷ ደግሞ ተደብቃ ከኋላ በኩል ደግሞ ማን ተሳዳጅ ማን ደግሞ አሳዳጅ እንደሆነ እናያለን ብላ ከዛም በኋላ እንግዲህ የሆነውን አይታችኋል። አሁንም ጭራሽ ባስ ብሎ ቤት ድረስ መጥቷል ማለት ነው። እና ሉሊት ደግሞ የመጨረሻ ቅዘናም ሆናለች ማለት ነው። የመጨረሻ መደንገጥ መፍራት ነው ሀሳቧ ምኑ ምኑ በቃ በትንትን ብሎባታል። እና ኤፍራታን እንግዲህ ለመደበቅ እያለች እየተደበቀች ምናምን ነበረ፣ ሹክክ እያለች ኮቴዋን ሳታሰማ ነበረ እየሄደች ያለችውና እየተራመደች የነበረው። ከዛን ወዲህ ግን ጽዮን አግኝታት በጣም ደንግጣ በቃ እንደሌለሁ ንገራት፣ ከጠየቀችሽ አላየኋትም በይ ምናምን እያለቻት ነበረ እና በጣም እንደፈራች ያስታውቅባታል። እኔ ግን እሷ ሴትዮ በነገራችን ላይ በጣም ነው ዘና የምታረገኝ። ምክንያቱም ንግግሯ፣ ስራዋ ሁሉ በጣም ነው የሚያስቀኝ። የሆነ ዘና ታረገኛለች። ድንግጥ የማለቷ ምን በቃ ሁለ ነገሯ እኔ ገና ሳያት ሳቄ ነው የሚመጣው። እና ያው መጥፎም ብትሆን ዘና ታደርገናለች፣ ድራማውን ጣፍጦ እንድናየው ታደርገናለች ማለት ነው እሷ። እና ውድ ቤተሰቦቼ እናንተስ ምን ተሰማችሁ? ምንስ አስተያየት አላችሁ? አስተያየታችሁን comment ላይ ታስቀምጡልኛላችሁ ማለት ነው ውድ ቤተሰቦቼ። እና እኔ እንግዲህ የተሰማኝ ይሄ ነው እላችኋለሁኝ። ግን አብዛኛው አሁን ላይ እየተሰራ ያለው እንትን ብዙዎቹ ከምን ጋራ የተያያዘ ሆኗል ማለት ነው። ከእንደዚህ የሰው እጅ ምናምን የሚሰራበት በቃ እንደዚህ መስተፋቅር ምናምን እያሉ ሄደው እያሰሩ ለጊዜው ነው ይከሽፋል። ያንን እያለ ነበረ ያፌትም ጽዮን ጠይቀው እና ግን ይቺ በጣም ሽምቅቅ ብላ ልቧን ስራዋን ስለምታውቅ ተሸማቃ ነበር እየሰማቻቸው የነበረው ያለቀውና እውነት ነው ያሳፍራል። በዚህ ዘመን እንዴት እያሏት ነበረ። በዚህ ዘመን እንዴት እንደዚህ አይነት ነገር ይደረጋል? ነውር አይደል እንዴ? ድሮ የቀረ ነገር ምናምን እያሉ ጽዮንና ያፌት እያፌዙባት ነበረ። በዛ ሰዓት እንግዲህ አወቁብኝ የሚል ነገር ነው መሰለኝ። በጣም ተጨንቃ ነበረ። በቃ የምትሆነው ነገር ጠፍቷት ነበረ ያለቀው ድራማውና። አዎ በዚህ ሰዓት አሁን እንደዛ አይነት ነገሮች ምናምን የሚሰሩበት ሰዓት ነው። የእውነትም በጣም ከባድ ነው እና እላቸዋለሁ። ቻናሌ like፣ share፣ subscribe ማድረግ ቤተሰብ።